Ready ነበርኩ ልገደል አልቆ ማለት ነው። ተጠራው፣ ወሰዱ እና አበሾቹ ምን ይሉኝ ነበረ ሀቡዬ፣ ሰው የገደለ ሰው ሊታረድ ሲል በጣም ይንከባከባሉ። ምግብ ትበያለሽ፣ ልብስሽ ይቀየርልሻል፣ ከመሞትሽ በፊት ብዙ ነገር ነው የሚንከባከቡሽ ምናምን ብለውኛል። እና ወሰዱኝና የመጀመሪያ ቀን የታሰርኩባት ማቆያዋ ሀየ ሰላሟ እዛ እስር ቤት ወሰዱ። ምን አሰብኩኝ? በቃ አበሾቹ ጮኸ፣ አሁን እንደ ልማዳቸው በቃ እውነት ተሰናበቱ። ድንጋይ ሆኛለሁ። ያው እምባዬ ይፈሳል፣ ግን ምንም ድምፅ አላወጣም። ወደ ሞት መሄድ አስበሸዋል። ቀንሽን አውቀሽ ወደ መታረድ እና ለአርብ ሊያዘጋጁኝ መሰለኝ። እውነትም ልብስ ቀየሩልኝ። ይሄ የበሰበሰውን ቶቤን ሰጡኝ፣ ሌላ ልብስ። ምንድነው የምትበይው አሉኝ። ሙሉ ዶሮ አመጡልኝ። ሙሉ ዶሮ እና ሩዝ፣ ፔፕሲ ትልቁ አመጡልኝ። በቃ አልኩኝ ልሞት አይደል ልብላ፣ ተርቤያለሁ በጣም ምናምን እና አልታጠብኩም እጄንም። እዛች መጀመሪያ ቀን ያስገቡኝ ቦታ ነው ያስገቡኝ። በላው። አንዴ ዘፍናለሁ፣ አንዴ ዘምራለሁ። አይምሮ እየተቀየረ መጣ። ሰዓቱ እየሄደ ነው። በጣም የሚገርመው እኮ እግዚአብሔር እኮ ደግ ነው። ከቀኑ 11 ሰዓት ሰውየው ራሱ 3 ወር ከ8 ቀን ሲፈለግ ያልተገኘ ሰውዬ ራሱ ብሬማን ስጅን እኮ እኔ ነኝ ገዳይ ብሎ መጣ። ሀቡዬ ግብፁ መስሪው ራሱ።
ራሱ መጥቶ እጁን ሰጠ።
ይሄ ሰው ሲመጣ እዚህ ጋር ማወቅ ያለባችሁ እንደሚገደል ያውቃል። ራሱ መጣ ሀቡዬ።
እንዴት?
ያ ለሰው አሁን ግራ የሚገባው የሟቹ ዘመዶች ራሱ በጣም የተደነቁት ምን አይነት ቤተሰብ ነው ያለሽ፣ እንዴት አድርገው ዱአ አድርገውልሽ ነው አሉ። ራሱ ብሬማን ስጅን ያ ሁሉ 32 ሰው ሲያዝ፣ ያ ሁሉ ስቃይ ስሰቃይ ስለላ ላይ እንግዲህ ሳውዲዎች ጎበዞች ናቸው ታውቃላችሁ። ምንም ያልተገኘ ሰው መጣ።
ይገርማል።
እኔ ግን እንደመጣ አልተነገረኝም። እና ምንድነው እያዘጋጁ ነው የመሰለኝ። በቃ ለአርብ ልታረድ እያዘጋጁ ነው የመሰለኝ። አበሉኝ፣ አጠጡኝ። አንዴ ዘፍናለሁ፣ አንዴ ዘምራለሁ፣ አንዴ በሩን እንዲነቀንቀዋለሁ። ምክንያቱም ወደ ሞት እየሄድኩ ነው። አርብ ሲነጋ ነው የምታረደው። እግዚአብሔር ግን እዛ ስራውን እየሰራ ነበርና ሁለት የዛ ሀገር ዜጎች አላቅም ምን አጥፍተው እንደሆነ ወጣቶች በጣም ልጆች ናቸው። እኔ ያለሁበት ክፍል ውስጥ አስገባ። እኔ ቡክትክት ብያለሁ፣ ተስፋ ቆርጫለሁ፣ ጭምልቅልቅ ብያለሁ። ጠረን የራሱ እኮ ሰው አያስጠጋም። አቡዬ ያው ቀሚሴን ቀየሩልኝ እንጂ እና ተጸየፉኝ። በጣም ሽታቸው ደስ ይላል። አባያ ለብሷል፣ ሙረተብ ናቸው። ተጸየፉኝ እና ዘልዬ ነው አንዷን አነኳት። ልሞት አይደል ተስፋ ቆርጫለሁ። አነኳት። ጮሁ፣ በጣም ጮሁ። ፀጉሬን ላጭተውኛል አቡዬ። በጣም ነበረ ማስፈራው እኔ ራሱ በጣም በጣም ነበረ እንደዚህ። ያው ዛሬ እግዚአብሔር እንደዚህ ሞገስ እና ውበት ሰጥቶኝ አሳልፎኝ እንደዚህ አድርጎኛል እና እንደዛ ያሳለፍኩ አልመስልም። ዛሬ እንደዛ እኔ አውቀዋለሁ። ፎቶ አልተነሳሁም። ምናልባት ፎቶ ቢኖረኝ ደስ ይለኝ ነበር ለራሴ ራሱ ባየው ያኔ ገጽታዬ። አነኳቸው እና ጮሁ ሲሉ ያው አስወጧቸው በእኔ ምክንያት እነሱ ነው እና ተውኝ ብቻዬን በቃ እንዲህ ብረቱን ነቀንቀው ነበር። ምክንያቱም ሰዓቱ በሄደ ቁጥር ልቤ